Hello።
ይኸውልሽ ራስን ከፎቅ ላይ ሊፈታፍትልሽ ነው።
እንዴ ለምን?
ስለናፈቅሽኝ ነዋ።
ሆ።
አንቺም ናፍቀሻል አይደለ? በእናትሽ አትዋሽኝ።
አንተ ሰውዬ ኧረ አብደህ አታሳብደኝ።
Hello።
እንዴት ነሽልኝ?
ምን ነው ደህና አይደለህም እንዴ?
አይደለሁም።
ስራ ቦታ የተፈጠረ ችግር አለ?
ምንም አልተፈጠረም።
ማዘር ደህና አይደሉም?
ምንም አልሆንኩም። እኔን ግን ትንሽ ሳያመኝ አይቀርም።
ምንክን አባቴ?
ማክዬ።
የኔ ጌታ።
እናፍቀሽኛል።
አትነፋረቅ ወደዛ። ለስራ አይደል ሄድከው? የምትጠብቀው ቀን እስኪመጣ ሁሉንም ነገር በሆዱ ያዘው።
አልናፈኩሽም?
ወረቀቱን ጨረስክ?
አልናፈኩሽም?
ለመች ቀጠሩ?
አልናፈኩሽም?
ፖሊሶች እጅ ሳትገባ ቶሎ ለመጨረስ ሞክር።
አልናፈኩሽም ማለት ነው። ቻው በቃ።
እንዳዘጋው። እኔ ያልታመምኩ ነው እንደሚመስልክ? የጓደኞቻችን ልጆች ልደት ሄጄ እኛ ያስተዋወቅናቸው ቤተሰብ መስርተው ሳይ እኔ የማልታመም ነው የሚመስልክ? በቃ ናፍቀኸኛል።
ምን ነው?
ልቤን።
ልብሽ ምን ሆነ?
ናፈከኝ መሰለኝ።
እመጣላለሁ ወይ?
መቼ?
መች ልምጣ?
አሁን።
አሁን አሁን እመጣለሁ።
አቤት ደስታዬ! ናልኝ።
እወድሻለሁ።
እኔም።
ሰው በእኔ ምክንያት እንዲጎዳብኝ አልፈልግም። ምናልባትም ሰዎችን ላለመጉዳት ራሴን ጎዳ ይሆናል እንጂ።
ግን ከራስሽ በላይ እየጎዳሽ ያለሽው ሰው ይኖራል።
እባክህን ወንድም፣ የምታውቀው ነገር ካለ ንገረኝ። ካልሆነ ግን እኔ ምንም ስለማላውቀው ነገር ባታወራኝ ደስ ይለኛል።
በጣም ይቅርታ፣ ግን አንድ ነገር ልነግርሽ የሚፈልገው እኔ በሚወስነው ውሳኔ ሁሉ ያንቺ እጅ እንዳለ እንድታቂ ነው።
ማለት እንዴ? አንተን ደግሞ ምን አደረግኩ?
ናታን ምን እያደረግክ ነው? ምንድን ነው የምቀባጠረው? በቃ እሷ ስለ አንተ አታስብም። ብትወድ ኖሮ ሁሉም ሴቶች እንደሚያደርጉት በሯን ዘግታ እያለቀሰች ስልኳን ታጠፋ ነበር፣ አንተን ብቻ እያሰበች። በቃ እሷ አትወድህም። ተስፋህን ቁረጥ። አትወድህም። ስለዚህ በተስማማው መሰረት ቤዛን ታገባታለህ። በቃ አለቀ። አሁን ላይ አላገባትም ብትል ራሱ ቤተሰብ ለቤተሰብ ነው የሚጫረሰው። ቢሆንም ግን ለአንዴና ምን ለመጨረሻ ጊዜ የኔን ጨረቃ አግኝቻት ሀሳቧ ምን እንደሆነና ውሳኔዋ ማወቅ አለብኝ።
Hello፣ ፈጣሪ ያለ አይሰማም። Hello።
አለሁ አለሁ።
ምን አልከኝ?
በቃ መልካም ቀን ይሁንልሽ። ደህና ዋይ።
እንዴ ቆይ፣ ሳላውቅ ያጠፋው ጥፋት አለ?
ደህና ዋይ ብቻ ለማለት ፈልጌ ነው።
ወንበር ላይ ሞከረኝ፣ ምንም አልተመቸው። ብፌው ላይ፣ ሶፋው ላይ ምንም አልተመቸው። መሬት ሁኚ አለኝ፣ እሱም አላመቸው። ሙከራው ቀጥሏል፣ ምንም አልሰለቸው። ውጪ እንውጣ አለኝ፣ ወጣው ተከትዬ። ከአበቦቹ መሃል ዛፉን ደገፍ ብዬ፣ ደግሞ በጀርባዬ ሳር ላይ ተንጋልዬ፣ አንዴ ተንበርክኮ አንድ ጊዜ ቆሞ፣ ኋላ ፊት ግራ ቀኝ ወደ ኋላ ዘሞ፣ አይኑን አጨንቁኖ አንገቱን አጣሞ፣ ሁሉንም ቢሞክረው ደጋግሞ ደጋግሞ አንዱም አላረካው። ወደ ቤት መለሰኝ። ሙከራው አሳቀው፣ እኔንም አሳቀኝ። ካልጋ ውጪ አለኝ፣ እኔም ወጣውለት። ከፍ በይ ዝቅ በይ ሁሉንም ሆንኩለት። መስኮት ላይ በር ስር አንዴ ከግርግዳ ምግብ ቤት፣ ሳሎን፣ መኝታ ቤት፣ ጓዳ፣ ከጎኔ ከፊቴ ከኋላዬ ሳላይ የቤቱን በማብራት የውጩን በፀሐይ አኳኋኑ ሁሉ በሳቅ ያፈነዳል። ፎቶግራፍ ማንሳት ለካ እንዲህ ይከብዳል።
ከትዳር በፊት ግንኙነት አናርግ ብለህ ምን ታስባለህ?
አሩቱ ኢማጡን ጠቃሪ ጨንጠሞ ቆቆጴን በጡቂጥቂ መረጢነ ቆቆምበ